ሰውዬ ደግሞ ምን ፈልገህ ነው የመጣኸው?
አብራሽ የነበረችው ልጅ እስከምትወጣ ነበር ስጠብቅ የነበረው።
ኧረ በፈ ምን አደረኩኝ?
እውነታውን ነው ማወቅ የምትፈልጊው? በህይወት የቀረብሽኝ ብቸኛዋ ሴት አንቺ ነሽ። በዛ ላይ ቆንጆ ሴት። እንዴት ነው ታዲያ አንቺን አለማፍቀር የምችለው? በጣም አፍቅሬሻለሁ፣ አፍቅሬሻለሁ እርግብ። ለዛ ነበር የቀረሁት። በእውነተኛ ፍቅርሽ ልቤ ታውሮ ቤተሰቦች ፊት ለፊት መጥቼ ማስመሰል ስላልቻልኩ ለዛ ነበር እንደዚህ። ለሁሉም ነገር በጣም አመሰግናለሁ።
አሴር መጣ። ተቀመጥ።
እሺ፣ ለምንድን ነው የፈለግሽኝ?
አሴር፣ ስደውልልህ ስላነሳህልኝና አክብረኝ ስለመጣ በጣም ነው የማመሰግነው።
ሀና፣ ወደ ጉዳይሽ ግቢ።
አሴር፣ እኔ እኮ እንደዛ የተቆጣሁህ እንድትጎዳ ስለማልፈልግ ነው።
ማጨስ እኮ ከልጅነት ጀምሮ የነበረ ነገር ነው። ስለዚህ አልጎዳም።
አንተ እንደዛ ሊመስል ይችላል፣ ግን ደግሞ የሲጋራ ጉዳት በአንዴ ሳይሆን ቀስ በቀስ ነው የሚታየው።
እሱን ለእኔ ተይው። እኔ ምን እንደገረመኝ ታውቂያለሽ? ከዚህ በላይ ብዙ ነገር አድርገንሽ እናውቃለን። ከዚህ በላይ ብዙ ጊዜዎችን አመሰቃቅለን እናውቃለን። ይህን ነገር ግን ሌላ ነገር አድርግሽ ነው።
እንዴ አሴር፣ እስከ ዛሬ ያደረጋችሁት እኔን የሚጎዳ ነገር ብቻ ነበራ።
ምን እያልሽ ነው?
ይኸውልህ አሴር፣ እኔን የሚጎዳ ምንም ነገር ብታደርጉ ይቅርታ ላደርግላችሁ እችላለሁ። ግን ደግሞ እኔ የምወዳቸው ሰዎች ራሳቸውን የሚጎዳ ነገር ሲያደርጉ ሳይ ይቅርታ ማድረግ ይከብደኛል።
ከኔ በላይ ለሰው እጨነቃለሁ እያልሽ ነው?
አፌ ሞልቼ እንደዛ ማለት ባልችልም፣ ግን ደግሞ የምወዳቸውን ሰዎች ጉዳት ማየት ይከብደኛል።
እኛም ለምንወዳቸው ሰዎች ስንል የማንፈልገው ሱስ ውስጥ ተመልሰን እንደገባን ታውቂያለሽ።
ምን እያልክ ነው አሴር?
በመስቀልና በፎቶ መጥፋት አንቺ በቀጥታ ብትጎጂም እኔ ፋዘርዬ ተምቹም ልክ እንዳንቺ ነበር የተጎዳነው።
እንዴ እሱ ደግሞ ምን ማለት ነው?
አንቺን ያከበርኩትን ያክል ማንንም አክብሬ አላውቅም። በህይወቴ ውስጥ ትልቅ ቦታ የሚኖረው ሰው ቢኖር ተምቹ ነበር። ከእሱ ጋር ግን በአንቺ ምክንያት ብዙ ጊዜ ተደባደብን፣ ሺህ ጊዜ ልቡን ሰበርኩት። አንቺ ግን አውቃቸዋለሁ እንጂ ጠለቅ ብለሽ እንኳን አይተሽን አታውቂም።
እንዴ አሴር፣ ኧረ ግራ እያጋባኸኝ ነው። ምን እያልከኝ ነው?
ካስቀየምኩሽ በጣም ይቅርታ። ግን አሁንም ደግሜ ልንገርሽ፣ ከአንቺ በላይ ማንንም ሰው ላከብር አልችልም። አክብሬ ማለት ነው። አየህ አይደል?
ምኑ?
የሚወድ ሰው ማየት እንዴት እንደሆነ አየህ አይደል?
ምን እያልክ ነው ጆሮ?
የሀናን ህይወት ሰርቀህ ልቧን ስትሰብረው እንደዚህ ነበር እኔም የተሰበርኩት።
በጣም ይቅርታ።
ይቅርታ አትበለኝ፣ ይቅርታ አትበለኝ። የሀናን ህይወት ለማስተካከል የነበረ አንድ እድል ነበር፣ እሱን እያበላሸህ ይቅርታ አትበለኝ።
እና የሀናን ህይወት ለማበላሸት ስንል የእርግብን ህይወት ማበላሸት አለብን?
እርግብ ሲጀመር ምን ህይወት ነበራት? የሰረቀችውን የሀናን ህይወት አይደል እየኖረች ያለችው?
ማለት ምን እያልክ ነው?
ይህን ሁሉ ደግሞ ያደረግከው አንተ ነህ። የሀናን ህይወት ለማበላሸት ቅንጣት ነገር ያልተሰማ ሰውዬ ለእርግብ ሲሆን ግን ተጠነቀቅ።
ኧረ ጆሮ ተረጋጋና ነው።
በቃኝ፣ በቃኝ፣ ከአንተ ጋራ በቃኝ። እውነት አምኜ ነበር፣ ወንድሜ ነህ ስትለኝ የሀናን ህይወት ታስተካክላለህ ብዬ አምኜ ነበር። አንተ ግን በጣም ራስ ወዳድ ነህ። የራስህን ህይወት አስቀደምክ።
ቆይ እሺ፣ ሌላ አማራጭ የለም?
ትሰማኛለህ? ድጋሚ ሌላ ተስፋ አልፈልግም። በጣም አመሰግናለሁ።
ጆሮ፣ ጆሮ።
ጋር ባለው የቀጠሮ ቀን የቤተሰብ ትውውቅ ቀጠሮውን ሰርዞ ቀርቷል። እርግብም ይመጣል ብላ ልትቀበል ቤተሰቡ ጉድ ጉድ እያለ ወጥታ ስትመለስ ግን በባዶ ስለነበረ ምን ተፈጥሮ ነው ብሎ ቤተሰቡ በጭንቀት ታምሷል። እሷም ክፍሏን ዘግታ ማልቀሷን ተያይዘዋለች። ተምቺም ተመልሶ ቁጭ ባለበት ጆሮ ሲዶ ሲያናግረው በቃ አልሄድም፣ ልጅቷን እየጎዳኋት እንደሆነ ገባኝ እና ትቼዋለሁ፣ መሄድ አልችልም ሲል ጆሮም እንዴት ለእኔን እንዴት ታደርገኛለህ? እኔ በዚህ ልክ አንተን አስቤ አላቅም ነበር። አንተ እንዴት ለእኔ መሆን ያቅትሃል? ለዚች ለአንድ ቀን ሀናንም መስቀሉንና ፎቶዋን ስትወስድባት ያኔ እኔም እንዲህ ነበር የተሰበርኩት። በምትወደው ሰው ስለሆነ አዘንክ አይደል? ለዚህ ቀን ካልሆንከኝ ከዚህ በኋላ እኔ እናንተ ጓደኛ አይደለህም፣ እንተዋወቃለን መስሎኝ ነበር፣ አንተዋወቅም ብሎ ጥሎት ሄዷል። ሀናም ሲያጨስ አግኝታው በጣም ተጣልተዋል። አያድርስ። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያለን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታደረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው ኖላዊ ተከታታይ ድራማ እንግዲህ እርግብ ፍቅረኛ አለኝ ብላ ለቤተሰቧ ለእናቷ ተናግራ ስለነበረ እናቷም አምጥተሽ ልጄ ካላስተዋወቅሽን ብለዋት ስለነበር እና እሷም እሺ ብላ ተስማምታ ነበርና እባክህ አታዋርደኝ ብለው ነበረ። እርግብም ተምጆሮም ተምችም አይ እኔ እና አንቺ እኮ ፍቅረኛሞች አይደለንም፣ ስለዚህ እንዴት ነው እኔ ቤተሰብሽ መሀል መጥቼ የምትተዋወቀው ቢላትም እባክህ ከጉድ ያውጣኝ ብላ ለምናው ስለነበረ እሺም እምቢም ሳይላት ላስብበት ብሎ በሄደበት በዛው ሳይገናኙ የቀጠሮ ቀን ደርሶ ግን አጎትየውም ደውላ እንደነገረችው ቤተሰቤን ላስተዋውቅህ እንዳለችው ሲያውቅ አቶ ዘሪሁን ሽክ አርጌ ነው የምሸኝህ የጥሩ አጋጣሚ ነው ብሎ አዘናንጦት ሰፈር ድረስ ከሄደ በኋላ እየደወለችለት እባክህ እንዲህ አታድርገኝ ጉድ አትስራኝ እያለች ነበረ። ነገር ግን ስልኩንም ሳያነሳ ራሱንም ደብቆ ተመልሶ መጥቷል። ጆሮም ሲያገኘው እንዴት ነው ቶሎ ፈጥነህ ተመለስክሳ፣ በዚህ ፍጥነት እንዴት ትመጣለህ ሲለው አይ ሀሳቤን ቀይሬያለሁኝ አልሄድኩም ሲለው እንዴት እንደዛማ ልታረግ አችልም ተምች እንደዛ ልታረግ አችልም ሲለው እኔ በእሷ ህይወት ላይ መቀለድ መሰለኝ ልጅቷን መሰባበር መሰለኝ ሲል አየህ የዛ ጊዜ ሀናንም እንዲህ ነበር የሰበርካትና እኔንም ደግሞ ከዚህ በላይ እንደዛ ነበር የሰባበርከኝ፣ እኔ ግን ምንም አላልኩህም ነበር እና አሁን አንተ የምትወዳት ልጅ ስትሆን አሳዘነችህ አይደል? ለሀና እንዴት አላዘንክም ብሎ ከዚህ በኋላ ግን ጓደኛዬ አይደለህም፣ ጓደኛህም ልሆን አልችልም፣ እማቅህ መስሎኝ ነበር፣ ያላንተ አይሆንልኝም፣ አንተ ወንድሜ ነህ ስትለኝ አምኜህ ነበር፣ ግን እንዴት እንደዚህ ታረገኛለህ ብሎ ጆሮ ተናዶ ጥሎት ሄዷል። ተምችም እየጠራው ነበረ እባክህ ብሎ ሊለምነው ቢሞክርም አልሆነም። ተምችም ደግሞ ከልቡ ስላፈቀራት እንግዲህ ስልክም ደጋግሞ እየደወለ ነበር። እርግብም ስትጠብቅ ቆይታ ባለመምጣቱ ተመልሳ ወደ ቤት ስትገባ ወይዘሮ ሜላት ድንብላል ስለሄደችባት ብቻዋን ጉድ ጉድ እያለች ነበረ። ሰላምንም እንግዲህ የምን ጉድ ጉድ እንደሆነ ስትጠይቃት ጓደዬ እህቷ ፍቅረኛ ሊመጣ እንደሆነ ነግራት ነበር። እንዲሁም ወይዘሮ ሜላት የማይባል ቃል ብላታለች። እንዴ የእርግብ ነው ፍቅረኛ ነው እውነት ነው ስትላት አንቺ ቁሞ ቀር ሆንሽ እንደሆነ ሌላው ሰው ሁሉም ቁሞ ቀር ይሁን ወይ ብላት ነበረ። እናም እንግዲህ ቁሞ ቀር ብላ ስትሰርባትም ሰላምም ተናዳ መኝታ ቤቷ ገብታ ዘግታ ነበር። ወይዘሮ ሜላትም እንግዲህ ቢያንስ ሰው መጥቶ እንዳትረብሽ እንጂ ምነው አፌን በዘጋው እያለች በጸጸት ሂዳ ሰላምን ይቅርታ ጠይቃታለች። ሰላምን በእናቷ ስለማጨክን እሺ ብላ ይቅርታ አርጋላት ትንሽ ይቅርታ ካረግሽልኝ አግዥኝ ድንብላል የለችም ብላት ስራቸውን ተጋግዘው እየሰሩ ጉድ ጉድ እያሉ ባለበት እርግብም ተሯሩጣ መታ ክፍሏን ዘግታ እያለቀሰች ነው። በዚህም የተነሳ ሰላም ስስቅ እናቷ ጋር እየተጨቃጨቁ ነበር። ይች ልጅ ምን አርጊኝ ነው እምትዩ እያለች ነበር ወይዘሮ ሜላት። እርግብም ክፍሏን ዘግታ ማልቀሱን ተይዘዋለች። እንዴት እንደዚህ በቤተሰቦች ፊት ታዋርደኛለህ? እንዴ አታረግም ዘርዬ፣ እንዴት ነው በቤተሰቦች ፊት የምታዋርደኝ? እያለች እያለቀሰች ነበር። ሰላምም ሂዳ እንግዲህ ቤተሰብ መሆንሽን ሳታቂ እርግጠኛ ላልሆንሽው ወንድ ቀጠሮ መያዝ አልነበረብሽም። ቤተሰብ በተለይ ቤተሰብሽን አስተዋውቃለሁ ብለሽ መደላደል አልነበረብሽም። ልጅነትሽን ሳታረጋግጭ ደግሞ እኔ የቤቱ ሙሉ መብት ያለኝን ልትናገርኛችኝ ብላ ሰላምን በቁስሏ ላይ እንጨት እዛው ጨምራላት ነበርና ዲምብል እርግብም እንዴት እንደዚህ ታደርጊያለሽ? በቁስሌ ላይ እንዴት ሌላ ቁስል ትጨምሪልኛለሽ? ብለው ትንሽ ከተጨቃጨቁ በኋላ ሰላምም ወደ ስራዋ ተመልሳለች። ሀኒቾም ተጠርታ ነው የስራ ግዢ ተብላ ሄዳ ስለነበር የተፈጠረውን ነገር ሰላም ነግራት ስለነበረ እሷም ሄዳ ነበረ ልታጽናናት። ነገር ግን ማንም ሰው እንዲያጽናናት ፈቃደኛ አልነበረችም። እናንተ እንደዚህ ምን ልታረጉኝ ፈልጋችሁ ነው እያለች ነበረ። እናም ውጭልኝ ብላ ሀኒቾንም አስወጥታታለች፣ ከክፍሏ አባራታለች። ግርድና ማመልሽ ስለሆነብሽ ነው ወይ ብላለች። እስቲ ክፍሉን ቢያንስ በአንድ ግራ ቆመሽዋልና ቢያንስ እሱን ላስተካክልልሽ ብትላትም ግርድና ሱስሽ ነው እንዴ ብላ እንዲያውም የማይባሉ ቃላቶችን ሁሉ እየተናገረች ነበረ። ግን በሰዓቱ ያው ተናዳ ነው ወይም ደግሞ ሌላ ብሶት ላይ ናት በሚል ነገሮችን ቀለል አድርጋ ሀኒ ምንም አላለቻትም፣ ያሳዝናት ስለነበረ እናም እንግዲህ ዘሪሽም ሳይመጣ ቀርቷል። ወይዘሮ ሜላትም ማታ በተኙበት እህትማማቾቹ ጀርባና ጀርባ ተሰጣጥተው እንዴት ነው መኝታ ቤት የምትገቡት? ለመተኛ ብቻ ነው? እንዴት እማማች እኮ ያወጋል፣ ጊዜ መኖር አለበት፣ እንዴት እንደዚህ ትሆናላችሁ? እያለች ሰላምን አስወጥታ ከእርግብ ጋር ወይዘሮ ሜላት አድራለች። ሰላምም ውጭና ሳሎን ላይ እደሪ ተብላ ተወስኖባታል። ለተወሰነ ጊዜ ብትጨቃጨቅም አዳማጭ ስላጣች እንግዲህ ሀሳቧን ተቀብላ ሳሎን ላይ አድራለች። ከዛም በኋላ ወይዘሮ ሜላት እንደተለመደው ሲነጋ ይቅርታ ለመጠየቅ ስትመጣ ገና ይቅርታ ሳትጠይቃት በፊት ነበረ ነገሩን ያወቀችባት። ማታ እንትን ብዬ ነበር አሁን ይቅርታ ልትጠይቅኝ ስትል እየቀለድሽብኝ አይደለም አይደል ብላት ነበረ። ነገር ግን ሰላም ይቅርታ አድርጌልሻለሁ ብላት ነበር። ድንብላልን ለመካስ እንግዲህ የቤቱን ለእነሱ ቤት ስለገዛች በስማቸው ለእርግብም እገዛለሁ እያለች ትገኛለች። እንዴት ነው ልጅ መሆኗን አረጋግጠሽ ነው ወይ የምትገዢው እያለቻት ነበር። እናም እንግዲህ ይችን ልጅ ተሰብራለች፣ ተጎድታለች፣ ማጽናናት ይኖርብኛል ብላለች ወይዘሮ ሜላት። እንዴት አድርገሽ ምን ልታረጊ ያስበሽ ነው ስትላት ለእነሱ በስማቸው ቤት ስላላቸው ለእሷም በስሟ ለእርግብን ቤት እገዛላታለሁ ስትል እንዴት እንደዚህ ታደርጊያለሽ? ቢያንስ እንኳን ይሄ የፎቶ የመስቀሉ ምናምን ጉዳይ እንኳን ይጣራል። ልጅነቷን አምነሽ ተቀብለሽ ነው ወይ? ስለዚህ ቢያንስ እንኳን እስከሚረጋገጥ ጠብቂ ብላት ነበር። እንዴት እንደዚህ ትይኛለሽ ልጅ ናት ብላ ወይዘሮ ሜላትም ተቆጥታለች። ወይዘሮ ሜላት አሁን ይሄ ብቻ ሳይሆን የጓደኛዋ የባዩሽም ነገር እጅግ በጣም አጨናንቋታል። ባዩሽ በባለፈው በተነጋገሩበት የተነሳ አሁን ላይ ስልክ ስትደውልም አታነሳላትም። በዛ ላይ በጣም ተጣልተዋል።
እና ይህንንም ለሀኒቾ እየነገረቻት ነበር። ሀኒዬ በጣም ጨንቆኛል፣ ጓደኛዬ ባዩሽ ጋር ተጣልተናል። ባለፈው ባህሪዋን እያወቅኩ ተናግሬያት አሁን ይቅርታም ለመጠየቅም ስልክም እያነሳችልኝ አይደለም፣ ምን የኔ ጥፋተኛ ባህሪዋን እያወቅኩ ብላለች። ጓደኝነት እንግዲህ ሁሉንም ነገር ተቻችሎ እንደሆነና ያጠፋሽ ከመሰለሽ ይቅርታ ጠይቂያት ብላታለች። ወይዘሮ ሜላትም ሌላ ምን አማራጭ አለኝ ይቅርታ ጠይቃለሁ ብላ ተስማምታለች። ጆሮ በባለፈው እንግዲህ ከሀኒ ጋር ተነጋግረው ነበር። እሱ የሚሆነው ምንድን ነው በተምቹ ጉዳይና በእሷ ጉዳይ እጅግ በጣም ተናዶ ስለነበረ ተምቹን እኔ የማውቀው ይመስለኝ ነበር፣ ወንድሜ ነህ ሲለኝ አምኜው ነበር። እሱ ምንም ነገር አርግልኝ ቢለኝ እኔ እንደዚህ አላረገውም ነበር፣ አርግልኝ ያለኝን ሁሉ አረግለት ነበር። እሱ ግን እንዴት እኔ እንደዚህ ያረገኛል? እኔንስ እሺ ቢያንስ ሀኒቾና አባቷንስ እንዴት እንደዚህ ያደርጋል? የእሷን ህልም ቀምቶ ዛሬ ስለሚወዳት ሴት ግን ማሰብ ጀመረ። እኔ ግን ያኔ ስንት ነገር ስሰቃይ ምንም ብዬ አላቅም ነበር። እንዴት ነው እያመንኩት የከዳኝ ብሎ በጣም አዝኖ ነበር። እናም እንግዲህ ጆሮ ቁጭ ብሎ እያጨሰ ድንገት ሀናን ሲያያት ጭሱን ደብቆ ነበር። ነገር ግን ሀና አይታው ስለነበረ ብዙ ነገሮችን ተናገረችው። እንዴት እንደዚህ ታደርጋለህ? ቢያንስ አባዬን እንኳን እንዴት እንትን አትልም? ተዋሸዋለህ፣ ዋሽተህናል ብላ ስትጮህበት ነበር። ጆሮም ለማለባበስ ቢሞክርም ቢደብቅም እንዴት ደጋግመህ ትዋሸናለህ ብላ ተቆጥታው ጥላው ሂዳ ነበረ። እንግዲህ ጆሮም አዝኖ በየተብሰለሰለ ማጨሱን ቀጥሏል። እናም ቤት ከሄደች በኋላ ደውላለት ነበር። ደውላ እና ቶሎ ስትለው አክብሯት ሄዷል ስለሚወዳት። እናም አክብሯት ቤት ድረስ ሄዶ ቁጭ በል ብላ ወሬ ሲጀምሩ እንዴት እኔና አባዬን ተዋሸናለህ ስትለው አባዬ father ቢሆኑ ቢያንስ ተጨናንቆ ነው ወይ የሆነ ነገር ነበር የሚሉት። አንቺ ግን ልትረጅኝ አልቻልሽም። እኛንም የፈጠረን ፈጣሪ ነው። ስለዚህ እኛም የራሳችን የሆነ ሚስጥር ማንነት ይኖረናል። እና አንቺ ግን ባየሽው ነገር እንዴት እንደዚህ ትይኛለሽ? እኔ እስከ ዛሬ ድረስ የማከብረውም የምሰማውም አንቺን ነው። ወደፊትም ደግሞ ትእዛዝሽንና አከብርሻለሁ፣ ትእዛዝሽንም እሰማለሁ። ነገር ግን ሁሉንም ነገር የምታውቂ ይመስልሻል ብሎ ጭራሽ ተናዶ ለጥያቄዋን ሙሉ መልስ ሳይሰጣት ጥሏት ሄዷል። በዚህም ደግሞ ምን ተፈጥሮ እንደሆነም ያልቃል ስላልገባት በጣም ተጨናንቃለች ማለት ነው ወይዘሮ ሀኒቾ ማለት ነው። እንግዲህ ተምችና ጆሮም መንገድ ላይ ተገናኝተው ነበር። ጆሮ መንገድ ለመቀየር ቢሞክርም እንዴ እሱ ነው የመጣውን ያልሄድኩኝ ብሎ ካገኘው በኋላ ተምች ሊያናግረው ፈልጎ ነበር። ጆሮ ግን እንዲያታናግረኝ ብሎታል። ያለውን ነገር ልጅቷን መጉዳት አለመታመኑን ሲሆን ሲነግረው ጆሮ ግን ያንተ ጉዳይ ስለሆነ ይሄን ያህል እንትን አልክ፣ እኔ ግን ለአንተ ብዙ ነገር ሁኜልሃለሁ ደግሞ እማቅህ መስሎኝ ነበር ብሎታል። ያኛውም ጓደኛዬ እኮ ነህ ቢለውም በጭራሽ የራሱ ጉዳይ እንዳትከተለኝ ብሎ እያናገረው ጭራሽ ጥሎት ሄዷል። ተምችም ቢያንስ ካንቺ አልሆንኩ ወይ ከጓደኛ ያልሆንኩ እያለ በጣም እያዘነ መንገድ ላይ ጠብቋታል። ሲደውልላትም አታነሳም ነበር። መንገድ ላይም ሲጠብቃት እንግዲህ መንገድ ላይ ጠብቆ ሲያናግራትም ልታናግረው ፈቃደኛ አይደለችም። የአህያ ስጋ ብላ ተርባበታለች። እኔ በክብር ቤቴ ላይ ስጠብቅህ አንተ ደግሞ መንገድ ላይ ማግኘትን ለምን መረጥክ ስትለው እሱ ደግሞ በቤተሰቧ የውሸት እያስመሰለ እሷ እንድትጎዳ ስላልፈለገና የእውነት ስላፈቀራት እንደሆነ ነግሯታል። ያንንም እንግዲህ ሲነግራት ደንግጣለች። ፍቅሩን እንኳን የምትቀበለው ይመስላል። ነገር ግን ከጆሮ ጋር ያለውስ ነገር ምን ሊሆን ነው? ጆሮን መንገድ ላይ አግኝታው ነበር ቁጭ ብሎ ሰላም ሰላም አግኝታው ልትረዳው ልታግዘው ብትሞክርም አንቺና ሀና ሁሉንም ነገር የምታውቁት ሁሉም ነገር የምታስተካክሉት መፍትሄ የምታገኙለት ነው የሚመስላችሁ ብሎ እሷንም ተናዶ ጥሏት ሄዷል። ያን የመሰለ ሳቂታ ተጫዋች ልጅ ምን ነክቶት ነው? የሀና ዘመድ ምን ሆኖ ነው እያለች ሰላምም እየተብሰለሰለች ነው። ሀኒቾም እርግብ ዘንድ ሄዳ እርግብን አጽናንታታለች። እርግብም አንቺን ለመቅረብ ከዚህ የተሻለ መፍትሄ የለም ብላ እንግዲህ አስመስላ አለቃቅሳ እንደ ጓደኛ ልቀርባ ትፈልጋለች። ከዛስ በኋላ ምን ልታረግ ይሆን? የእርግብ ነገር እንግዲህ አይታወቅም። በዛ ላይ የሀናን መውጣት ጠብቆ ሱቋ ድረስ ሂዶ ያለውን ነገር ነግሯት እርግብም ደንግጣለች። እውነት ጥያቄውን ፍቅሩን ትቀበል ይሆን? ተምቹና ጆሮ ሲታረቁ ይሆን የሚለውን የእርግብስ የመጨረሻ ነገር ምንድን ነው የሚሆነው የሚለውን ነገሮች በቀጣይ የምንመለከት ይሆናል። ለዛሬ የነበረን ቆይታ ይሄን ይመስል ነበር። መልካም ጊዜ።